ቤተሰቦቼ፣ እንግዲህ የዛሬው ክሬም የሰራሁላችሁ ያለ እድሜ የሚሸበሸብ ቆዳ ወጣት የሚያስመስል ክሬም ነው። የተሸበሸበ ፊት፣ የተጎሳቆለ ፊት ካለ በጣም ቆንጆ ነው። ብዙ ጊዜ እኛ ኢትዮጵያኖች በስራ ብዛት፣ በምግብ እንፋሎት፣ በተለያየ ነገር ፊታችን ይሸበሸባል፣ ያረጀን ይሆናል ማለት ነው። ያለ እድሜያችን ያስረጀናል፣ ግን ገና ነን እኮ፣ በ30 ቤት የ50 ዓመት እንመስላለን። ይሄ ክሬም ግን በ30 ቤት የ20 ዓመት እድሜ ነው የሚያስመስለው። እውነቴን ነው የምላችሁ፣ ሰርታችሁ ተጠቀሙት። 30 ደቂቃ ብቻ ፊታችሁ ላይ አቆይታችሁ ፏ ድብን ያለ በቃ ህፃን ልጅ የኮሪያ ሴት የሚያስመስል በቃ በጣም የሚያምር ነው። እዩት፣ መስታወት ነው የሚያስመስለው። ሰርታችሁ ተጠቀሙ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን ዋላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝትዝት ይበል እያልኩኝ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። ዛሬ ቆንጆ የፊት ክሬም እሰራላችኋለሁ። በተለይ እዚህ ጋር መስመር ምናምን ያለባችሁ፣ እዚህ ጋር የመሸብሸብ ያለ እድሜያችሁ ማለት ነው፣ ገና 20 የ40 ዓመት ምናምን ሆናችሁ ፊታችሁ የተሸበሸበ እህቶች ካላችሁ፣ በ30 ዓመትም ፊት መሸብሸብ አንዳንዴ ከመጎዳትና ከድካም፣ ከህመም፣ ከተለያየ ነገር ፊታችን ይደክማል፣ ይሸበሸባል ማለት ነው። ለዛ የሚሆን ውጥር የሚያደርግ የጃፓኖች ሚስጥር ነው። የጃፓን ሴቶች የሚጠቀሙት ክሬም ነው። እሱን እሰራላችኋለሁ። በጣም ቆንጆ ነው። እንደምታውቁት የጃፓን ሴቶች የ80 ዓመት ሆና የ20 ዓመት ወጣት ነው የሚመስሉት። በጣም የሚገርሙ ናቸው ማለት ነው። ያንን ሚስጥር ዛሬ እኛም እንሰራለን፣ እኛም እንጠቀማለን ማለት ነው። በጣም በጣም ቆንጆ ነው። ተሞክሮ የተደረገበት ነው። ብዙ ሰዎች አረቦችን ብዙ ጊዜ ይጠቀሙታል። በጭራሽ አያረጁም ማለት ነው። እርጅና በእርግጥ ጸጋ ነው። ግን ሰው ያለ እድሜው ደግሞ ፊቱ ሲሸበሸብ፣ ፊቱ ጉስቁል ሲል አያምርም ማለት ነው። እድሜ እስከሰጠን ድረስ ራሳችንን ጠብቀን ጽድት ያለ በቃ እንደዚህ ውጥር ያለ ፊት እንዲኖረን እንፈልጋለን ማለት ነው። አሰራሩን አሳያችኋለሁ። ቀጥታ ወደ ስራው ቤተሰቦቼ ተመልሼ መጥቻለሁ ማለት ነው። እዚህ ጋር ምን ምን እንዳዘጋጀውኝ አሳያችኋለሁ ማለት ነው። እዚህ ጋር ሩዝ አለኝ። የአሜሪካን ሩዝ ነው። ማንኛውንም አይነት ሩዝ መጠቀም ትችላላችሁ ማለት ነው። እዚህ ጋር ተልባ አለኝ ማለት ነው። ሁለቱን ነገር ነው የምሰራላችሁ ማለት ነው። በጣም ገራሚ የፊት ክሬም ነው። እንዴት አባቱ ፊታችሁን እንደሚወጥረው፣ እንኳን የተሸበሸበ ፊታችሁ ላይ ሊኖር ይቅርና ገና ድንቡሽቡሽ ያለ በቃ የሚያምር ፊት ነው የሚኖራችሁ፣ ወደ ልጅነት የሚመልስ ማለት ነው። የ40 ዓመት ሴት ከሆናችሁ ወደ 20 ዓመት የሚመልስ ነው። ይሄ ወሬ ሳይሆን በተግባር የታየ ነገር ስለሆነ ነው ማለት ነው። እዚህ ጋር 2 ማንኪያ ሩዝ እጠቀማለሁ ማለት ነው። 2 ማንኪያ ይበቃኛል። ለራሴ ስለሆነ የምሰራው አላበዛም፣ ለብዙ ጊዜ እጠቀመዋለሁ ማለት ነው። እዚህ ጋር ተልባም እንደዛው 2 ማንኪያ ተልባ እጠቀማለሁ ማለት ነው። Okay፣ process ኡ ብዙ ነው። እዚህ ጋር አያበቃም። ብዙም የሚጨመርበት ብዙ የሚቀመምለት ነገር ስላለ ቪዲዮውን subscribe እያደረጋችሁ like እያደረጋችሁ ግቡ ማለት ነው። አንድ ንጹህ የብርጭቆ ውሃ ያስፈልገናል። ንጹህ ውሃ ተጠቀሙ፣ የመጠጥ ውሃ ማለት ነው። Okay፣ አንድ ብርጭቆ ማለት ነው። ይሄንን ለብ ባለ እሳት 10 ደቂቃ እሳቱ ላይ እጥደዋለሁ። ተመልሼ እስከዛ ማዘጋጀው ነገር ስላለ ይሄንን ጋዙ ላይ ተልባውን ጥጄዋለሁ። እስከዛ ምን አደርጋለሁ? አንድ ድንች ያስፈልገኛል፣ እልጠዋለሁ ማለት ነው። ድንች ብዙ ጊዜ ጥቋቁር ነገሮችን ከፊታችን ላይ ያጠፋልናል፣ ያጸዳልናል ማለት ነው። ቆዳን በጣም ያጠራል። ጥቁር ነገር፣ አላስፈላጊ የሆነ ጠባሳ ፊታችን ላይ ካለ ሙልጭ አድርጎ ያጠፋል ማለት ነው። ይሄንን በእንደዚህ አይነት መልኩ እንልጠዋለን ማለት ነው። Okay፣ አጥቤዋለሁ። Okay፣ አጥቤ መጥቻለሁ። ይሄንን ምን አደርጋለሁ? እዚህ ላይ እንትን እለዋለሁ ማለት ነው። እስከዛ ማለት ነው። እስከዛ የጣድኩት ይደርሳል ማለት ነው። በጣም ወሳኝ ቪዲዮ ነው። Like አርጉ፣ subscribe አርጉ። Like ማድረግ እንዳትረሱ፣ ለብዙ ሰው ይደርሳል።
በተለይ እኛ የኢትዮጵያ ወጣቶች ወይም እናቶች ብዙ ጊዜ ፊታችን በስራ የደከመ ነው። እግዚአብሔር ይመስገን ጤና አለን፣ ግን በጣም በስራ እንደክማለን፣ በስራ እንጎዳለን። ኢትዮጵያ ውስጥም ኑሯችን እንደምታዩት በእሳት በጣም የተቃጠለ ነው ፊታችን። ፀሐዩ፣ አቧራው በጣም ያጎሳቆለን ስለሆነ ቶሎ ፊታችን ያረጃል፣ ያለ እድሜያችን ነው የሚያረጀው። Okay፣ ለዛ በጣም ጠቃሚ ነው ማለት ነው። ለማንኛውም አይነት ቆዳ የሚሆን ክሬም ነው ይሄ ክሬም ማለት ነው። ለማንኛውም በጣም ፊታችሁን ቦቶክስ እንደተሰራ ሰው ውጥር አድርጎ እንደተተኮሰ ሰው ካውያ እንደተተኮሰ ልብስ አሳምሮ መስታወት ያስመስላል፣ ይለሰልሳል። ለደረቅ ፊት በተለይ በጣም ቆንጆ ነው። በብርድ የደከመ ፊት፣ በብርድ የተሰነጣጠቀ ፊት በጣም ቆንጆ ነው። ምን ብዬ ልንገራችሁ ማለት ነው። ብቻ ሰርታችሁ እንድትጠቀሙት ነው የምመክራችሁ ማለት ነው። የዛሬው ቪዲዮ ይለያል። በጣም ገራሚ ነው። በጣም ቆንጆ ነው። በተለይ በምግብ እንፋሎት ራሱ ፊታችሁ የተበላሸባችሁ እህቶች ካላችሁ ይሄን ሰርታችሁ ማስቀመጥ ቤታችሁ ውስጥ ማለት ነው። በእንደዚህ አይነት መልኩ ይበቃኛል ለእኔ ማለት ነው። በጣም በቂ ነው። Sorry፣ ይበቃል፣ ብዙ ነው ማለት ነው። አንዱ ድንች ራሱ በጣም በዝቷል። Okay፣ ይሄን አዘጋጅቻለሁ ማለት ነው። Okay፣ ይሄ እንደዚህ ይቀመጣል። አሁን ወዴት እንሄዳለን? ወደ ጣድኩት ተልባ እንሄዳለን።
ቤተሰቦቼ እንግዲህ ይኸው የተጣደው ሩዝና ተልባው ማለት ነው እየፈላ ነው ማለት ነው። 10 ደቂቃ ብቻ ነው እዚህ ላይ ማቆየት የምችለው ማለት ነው። በጣም ቆንጆ እየሆነልን ነው። ጄል እስኪወጣው እንጠብቃለን ማለት ነው። ትንሽ ይፍላና ጋዙን አጠፋዋለሁ። ይሄንን ቪዲዮ ሰርታችሁ ተጠቀሙ። እውነቴን ነው የምላችሁ። እኔ ብዙ ጊዜ እየሰራው እጠቀማለሁ። ሁሌ ሳይሆን አልፎ አልፎ እንደዚህ ፊቴ ሲደክም፣ በሰው ሀገርም ስንኖር ያው ሰርተን ለፍተን ነው የምንኖረው። ድካም ሲኖር ይሄንን እሰራና አስቀምጬ ፊቴን እቀባዋለሁ። 30 ደቂቃ እያቆየው ማታ ማታ ታጥቤ ተኛለሁ። ጽድት ያለ color ነው የሚኖራችሁ። ፊታችሁ አይደክምም፣ fresh ይሆናል። ሁሌ fresh የሆነ ፊት ነው የሚኖራችሁ ማለት ነው። ሰው ሁሉ እስኪገርመው ማለት ነው። ምንድን ነው የምትጠቀሚ ብሎ ሰው ሁሉ እስኪጠይቅሽ ራስሽን ተንከባከቢ ማለት ነው። ውድ እህቶቼ ለማንኛውም ሰው ይሆናል። ወንዶችም ቢሆን ይሄንን ሰርተው መጠቀም ይችላሉ። ፊት ፊት ነው። የሰው ፊት የወንድም ፊት የሴትም ፊት ያው ነው። ያው ወንዶች ጺም ስላላቸው ነው እንጂ በጣም ብዙ ወንዶች ፊታቸውን በጣም የሚንከባከቡ አሉ። ስለዚህ ሁላችሁም ሰርታችሁ ብትጠቀሙ ፊታችሁ ጽድት ያለ፣ ቆዳችሁ እየፈካ፣ የተሸበሸበ ቆዳን የሚወጥር ክሬም ስለሆነ ሰርታችሁ ተጠቀሙ ነው የምላችሁ። አሁን ጋዙን አጠፋዋለሁ ማለት ነው። ተመልሼ እመጣለሁ።
ቤተሰቦቼ እንግዲህ በዚህ አይነት መልኩ ቀዝቅዞልናል። እዚህ ላይ እጨምረዋለሁ ማለት ነው። ሁሉንም ነገር እዚህ ውስጥ እጨምረዋለሁ። Wow፣ በጣም ቆንጆ ነው የሆነልን። Okay፣ እዚህ ጋር የፈጨሁት ቅድም የፈጨሁት እንትን አለ፣ ድንች ማለት ነው። ድንቹን ሙሉን እንዳለ እዚህ ውስጥ ጨምረዋለሁ ማለት ነው። በጣም ገራሚ ገራሚ ክሬም ነው የሚሰራላችሁ ማለት ነው። በጣም ቆንጆ ነው። ውጤቱ ራሱ በፍጥነት ነው የምታገኙት ማለት ነው። ይሄንን ፈጭቼ እመለሳለሁ ማለት ነው። ሰቦቼ ፈጭቼ ተመልሻለሁ ማለት ነው። በእንደዚህ አይነት መልኩ ተፈጭቷል። አሁን ምን እናደርጋለን? እዚህ ጋር አዘጋጅ ትንሽ እቃው ትንሽ ስለሆነ ያው ሁለት ቦታ አደርገዋለሁ ብዬ ነው። Okay፣ እየቀነስኩ ጨምቀዋለሁ ማለት ነው። ክሬሙን ነው የምንፈልገው። Wow! በደንብ ጭመቁት፣ እንዳለ ብዙ ነው ውስጥ ያለው።
ፈሶ ነበረ፣ ይቅርታ ከእጄ ፈሶ ነበር። ድጋሜ አሰርቶኝ ነበር። እንደዚህ አይነት መልኩ በጣም ክሬም ሆኖ ያሙለጨልጫል። የሚገርማችሁ ነገር አስቡት፣ ይሄንን ፊታችሁ ላይ ስትጠቀሙት አበባ ነው የሚመስለው ፊታችሁ ማለት ነው። በጣም ቆንጆ ነው። Okay፣ ለማጋነን እንዳይመስላችሁ። በጣም ይሄ ሚስጥር የሆነ ነገር ነው እኔ የምነግራችሁ። የኮሪያ ሴቶች፣ የጃፓን ሴቶች፣ አረቦች፣ በየቤታችን ያሉት አረቦች እንኳን አያረጁም። ምክንያቱም ይህንን ነው የሚጠቀሙት። ፊታቸው ሁሌ baby face ነው። በቃ በጣም የሚያምር ልጅ ነው የሚመስሉት። እድሜያቸው ትልቅ ነው፣ ግን ፊታቸው ይሄ አለ ማለት ነው። ይሄንን ደግሞ አንጥለውም። ይሄ scrub ይሰራል ማለት ነው። Okay፣ ይሄንን scrub እንሰራዋለን ለብቻ። የቀረውንም ጨምሬያለሁ ማለት ነው። እንደዚህ አይነት መልኩ እናጠለዋለን ማለት ነው። እንደዚህ በጨርቅ ይሻላል ለማጥለሉ፣ ጽድት ብሎ ይወጣልናል የምንፈልገው ማለት ነው። በጣም ቆንጆ ክሬም ነው።
ውድ ቤተሰቦቼ
ተመልሼ እንግዲህ በእንደዚህ አይነት መልኩ ሰርቼዋለሁ ማለት ነው። እዩት። እንደዚህ ራሱ መቀባት ትችላላችሁ። በጣም ወዛማ ነው። በጣም ቆንጆ ነው ማለት ነው። እዩት እንዴት እንደሚያጸዳ color ን እዩት። በጣም ነው የሚያሳምረው። አያችሁት ልዩነቱን ማለት ነው። የተቀባና ያልተቀባ በጣም ቆንጆ ነው ማለት ነው። ይቅርታ፣ ይሄንን scrub መስራት እንችላለን፣ ቡና ጨምራችሁበት ማለት ነው። እንዳትጥሉት ለሌላ ጊዜ። ለዚህ ነው ማሳያችሁ። እዚህ ላይ አንድ ማንኪያ ቡና ጨምራችሁ አንድ ላይ scrub ሙሉ ሰው እግራችሁን የጠቆረበት እዚህ ጋር እጃችሁ እንዳለ እጃችሁ ጥፍራችሁ በሙሉ ሳይቀር እግራችሁ ሳይቀር ተቀቡት። በጣም ያሳምራል ማለት ነው። በጣም የሚያምር color ነው የሚኖራችሁ። አሁን ይሄንን እዚህ ላይ እጨምረዋለሁ ማለት ነው። Okay፣ ይቅርታ ትንሽ ስላመመኝ ያው ድምፄ ይመጣል ይሄዳል፣ ግራ የተጋባ ነው። ምን አደርጋለሁ? እዚህ ጋር አንድ ማንኪያ የበቆሎ ዱቄት፣ original ኡን የበቆሎ ዱቄት፣ ሁለት አይነት የበቆሎ ዱቄት ነው ያለ። አንድ በቢጫ መልክ፣ አንድ ደግሞ ይሄ ነጩ ማለት ነው። ይሄ እንዴት እንደሚዘጋጅ search ማድረግ ትችላላችሁ። እርጥቡ ነው የሚፈጨው፣ እርጥቡ ለዚህ ነው ነጭ የሚሆነው ማለት ነው። አንድ ማንኪያ ይበቃኛል። እዚህ ላይ እጨምራለሁ ማለት ነው። አንድ ማንኪያ አልሞላም። Okay፣ አሁን ምን አደርጋለሁ? በደንብ እመታዋለሁ ማለት ነው። እዚህ ላይ ክሬም እስኪሆንልን ድረስ እንመታዋለን። Okay፣ ተመልሼ እንግዲህ በእንደዚህ አይነት መልኩ መትቼዋለሁ።
ቤተሰቦቼ እንግዲህ
አሁን 5 ደቂቃ ብቻ ጋዙ ላይ እጥደዋለሁ። 5 ደቂቃ።
ውድ ቤተሰቦቼ እንግዲህ ይኸው በእንደዚህ አይነት መልኩ ጋዙ ላይ እንግዲህ ጥጄው already ጋዙን አጥፍቼዋለሁ። 5 ደቂቃ ብቻ እሳቷን በጣም ቀንሳችሁ ነው፣ ዚሮ ላይ አድርጋችሁት ነው። Okay፣ ለብ ሲል ጋዙን ብቻ ማጥፋት ነው። እኔ አሁን already አጥፍቼዋለሁ። በጣም ክሬም ሆኖልናል። እዩት፣ በጣም የሚያምር ክሬም ነው የወጣው። እንግዲህ ስንትና ስንት ቫይታሚን እዚህ ውስጥ እንዳለ እናንተ ራሳችሁ ገምቱት ማለት ነው። ብዙ ነገር ነው እዚህ ውስጥ የገባው። ተልባ፣ ሩዝ ራሱ የሆነ value ያለው፣ ድንች ራሱ የሆነ ከነውሃው በዛውም የራሱ የሆነ ጥቅም አለው። ፊታችንን መስታወት ብርጭቆ ነው የሚያስመስለው። እርጅና የሚባል bye ነው፣ በቃ ማርጀት የለም። ስለዚህ ይሄንን ክሬም ሰርታችሁ ተጠቀሙ። Subscribe አድርጉ። አሁን ወደ መቀባቱ
ቤተሰቦቼ እንግዲህ ይኸው ቀዝቅዞልናል። ይሄን የመሰለ ክሬም ሆኗል ማለት ነው። ለማመን የሚከብድ ክሬም ነው። በጣም ቆንጆ ነው። ምንም ነገር እዚህ ውስጥ መተው አልፈልግም። በጣም ጠቃሚ ስለሆነ ማለት ነው። እንግዛ ብትሉ ራሱ በጣም ውድ ነው የሚሸጠው ማለት ነው። የነዚህ mix የሆነው ነገር ማለት ነው። Okay፣ እዩት። በጣም ፊታችሁ ላይ ድርቅ ነው የሚለው። Okay፣ አያችሁት?
እንዳለ ወዝ በወዝ ነው የሚሆነው ፊታችሁ ማለት ነው። እዚህ ላይ ላሳያችሁ ብዬ ነው። ፊቴን እቀባለሁ። እኔ አሁን ይሄንን ብዙ ጊዜ እጠቀመዋለሁ ፍሪጅ ውስጥ አድርጌ ማለት ነው። በጣም ቆንጆ ነው።
እዚህ ጋር
እንትን ጠብ አድርጉበት ይሄኛው ማለት ነው። ማንኛውም አይነት olive oil ካላችሁ olive oil መጨመር ትችላላችሁ። ለፊታችሁ የምትጠቀሙት vitamin E ካላችሁ vitamin E ማድረግ ትችላላችሁ ማለት ነው። በጣም ቆንጆ ነው የሚሆነው ማለት ነው። Wow okay። ቀጥታ ወደ መቀባቱ ይሄን ይመስላል የዛሬው ክሬሜ።
እንግዲህ
በጣም የሚገርም ነው። እዩት። በስመ አብ ወልድ በጣም ነው ደስ የሚለው። እሺ በእንደዚህ ያለ መልኩ የተቀባችሁት እዩት። ፊቴ ራሱ በቃ ሙልጭልጭ ነው የሚለው። በጣም ነው ደስ የሚለው። እግዚአብሔርን እኔ ወድጄዋለሁ። Like አድርጉ፣ subscribe አድርጉ፣ አትርሱ። በእንደዚህ አይነት መልኩ ትቀባላችሁ። እርግጠኛ ሆኜ የምናገረው ነገር ቢኖር በዚህ ክሬም 100% ለውጥ ታገኙበታላችሁ። ያለ እድሜያችሁ ድክም ያለ ፊት፣ በቃ ያለ እድሜያችሁ የተሸበሸበ ቆዳችሁ በ30 ቤት የ50 ቤት የሚያስመስል ፊት ካላችሁ ሰርታችሁ ተጠቀሙ። በጣም ቆንጆ ነው። ይሄንን ፍሪጅ ውስጥ ብቻ እያስቀመጣችሁ እስከ አንድ ሳምንት መጠቀም ትችላላችሁ። ገደብ የለውም። ስጨርሱም እንደዚሁ ሰርታችሁ መጠቀም ነው። ክሬም ነው ማለት ነው። Okay 30 ደቂቃ ብቻ አቆይታችሁ በሞቀ ውሃ ፊታችሁን ታጠቡ። ሞቀ በጣም የሞቀ ሳይሆን ለብ ባለ ውሃ ማለት ነው። ለብ ባለ ውሃ ታጠቡ ማለት ነው። Okay በጣም ቆንጆ ነው። በጣም ይወጥረዋል። እዚህ ጋር መስመር ምናምን ካለባችሁ ውጥር ነው የሚያደርገው። ቤተሰቦቼ 30 ደቂቃ ሞልቶኝ መጥቻለሁ። ወዙን ብቻ እዩልኝ። በጣም ወዛማ ነው የሚያደርገው ፊታችሁን። ገና ሳልታጠበው እታጠበዋለሁ ማለት ነው። አሁን ሄጄ በጣም ወዛማ ነው ብታዩት፣ እዩት። በጣም ነው የሚያምረው። በእውነት በጣም ነው የሚያምረው። ሰርታችሁ ተጠቀሙ። ታጥቤ መጥቻለሁ። እንግዲህ ፊቴን ላድርቅና ዛሬ በሶፍት ነው የማደርቀው። በፈለጋችሁት ማድረግ ትችላላችሁ። አያችሁት? አሁን እኔ የኔ ፊት ምንም የለውም። Okay ግን በጣም ያረጀ ፊት ላይ ሞክሩ። ለእናቶቻችሁ እናንተ ወጣት ሆናችሁ ራሱ ፊታችሁ ጉስቁል ካለ ተጠቀሙና ለውጡን በ comment እንድጽፉልኝ እፈልጋለሁ ማለት ነው። በጣም ፊት ያሳምራል ከምነግራችሁ በላይ። ፊታችሁ ያልተበላሸ እህቶቼ ራሱ አያችሁት አሁን ፊቴ እንዴት እንዳሳምረው መስታወት ነው የሚያስመስለው። በእውነት ነው የምላችሁ። Okay ሰርታችሁ ተጠቀሙ። Wow እኔ ወድጀዋለሁ፣ በጣም ወድጀዋለሁ። ይሄንን ቪዲዮ ከወደዳችሁ like አድርጉ፣ subscribe አድርጉ። እርግጠኛ ነኝ እንደምትወዱት፣ እርግጠኛ ሆኜ ነው የምናገረው። በ comment አስቀምጡልኝ፣ ሞክራችሁት ለውጡን ብቻ ከእናንተ comment እፈልጋለሁ። በተረፈ ነገ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝትዝት ይበል እያልኩኝ እለያችኋለሁ። ኢትዮጵያ ሀገራችንን ሰላም ያድርግልን። Bye።